በዛሬው ዝግጅታችን አንድ ተአምረኛ ገዳምን እንመለከታለን። በዚህ ገዳም ሙታን ተነስተዋል።
በዛም ሰዓት አምጥተው በጸበሉ ሲያስጠምቋት አንድም ሲረጯት ወዲያው ተነሳች። ከመዘነቃ ምነዋም ተይቶ እንደቆየ ሰው ወዲያው ከሞት ተነስታለች።
ወዳቸው እንዲህ በነፋቸው ጊዜ መጥተው ሲጠጡ በቁልቁልና በሽቅብ እንደሚያወጣላቸው አካባቢ ሰዎች ይመሰክራሉ ማለት ነው።
የተማሩ መነኮሳትና መነኮሳይት ያሉበት ገዳም ነው።
ምንም ወድሞ ራሱን ይካድ ሞቴን ቀንበርም ተሸክሞ ይከተላልና እነሱም ይህን ቃል በመስማት እንግዲህ ዓለምን መናቅ አለብን፣ እዚህ ቦታ መቀመጥ አለብን ብለው መነኮሳት በዛን ሰዓት ነው የወጡት።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው ዝግጅታችን ለየት ያለ ነገር ይዘን ቀርበናልና share፣ subscribe፣ like በማድረግ ይህንን ቅዱስ ሐሳብ ለሌሎች ያጋሩ። በዛሬው ዝግጅታችን አንድ ተአምረኛ ገዳምን እንመለከታለን። እግዚአብሔር በዘመናት ታሪክን መስራት አላቆመም። እግዚአብሔር በዘመናት ተአምራትን ማድረግ አላቆመም። በጸበሉ፣ በእምነቱ፣ በስዕሉ፣ በዳቤው ድንቅ ተአምራትን እየሰራ ይገኛል። የዛሬው ገዳማችን ማዕከላዊ ጎንደር በለሳ ወረዳ የሚገኘው ሙታንሳ ማር ቅዱስ ሚካኤል ገዳም ነው። ይህ ገዳም የተመሰረተው በቅርቡ ቢሆንም የሰራው ስራቸው ግን እጅግ እጹብና ድንቅ ነው። በዚህ ገዳም ሙታን ተነስተዋል፣ ድውያን ተፈውሰዋል፣ ሽባ ተተርትረዋል፣ ጎባጣ ቀንቷል፣ ድንቅ ስራ ተሰርቷል። ይሄ አስደናቂ በብዙዎች ዘንድ የተነገረለት ብዙ የልማት ስራ ሊሰራ የተነሳው በእግዚአብሔር ቸርነት ማኅበረ ቁስቋምን አስነስቶ የሕክምና ባለሙያዎች በመንፈሳዊም በዘመናዊም እውቀት የዳበሩ ወንድሞቻችንና እህቶቻችንን አስነስቶ የተደበቀ ታሪክ እንዲታወቅ፣ የተዘነጋውና የተረሳው ቦታ እንዲወሳ፣ በልማትም እንዲያድግ፣ አባቶቻችን ካሉበት አስከፊ ሕይወት እንዲወጡ ታላቅ ስራን በተደጋጋሚ ሰርቷል። የእኛም ልዑክ ደረጀ ዘወይንዬ ሚዲያ ወደዛ ቦታ ልኮ ያቃረመውን ያዘጋጀውን እንድትከታተሉ በፍቅር እንጋብዛለንና በለሳ ወረዳ ላይ የሚገኘው እጹብ ድንቅ ተአምር እየሰራ ያለው ጸበል ያለበትን ስፍራ እስኪ ተከታትለን እንመለስ።
ከአዲስ አበባ ተነስተን ከስራ ባልደረቦቼ ጋር ጉዞ ጀመርን። ጉዟችን ደስ በሚል ሁኔታ እየተጓዝን ከአዲስ አበባ 840 ኪሎ ሜትር ርቀት ላይ የሚገኘው ከ365 ቀናት ውስጥ 133 ቀናት ብቻ የሚሰራበት ገዳም፣ ጸበሉ፣ እምነቱ በፈዋሽነቱና በነፍስ መዝራት የታወቀው ገዳም ለመድረስ በጉጉት ላይ ነን። ገዳሙ የቀድሞ ስያሜው ዛጆርማኤል በአሁኑ ስያሜው ደግሞ ሙታንሳ ማር ቅዱስ ሚካኤልና ቅድስት አርሴማ አንድነት ገዳም የአንድነት ገዳሙ ከተመሰረተ የአስራዎቹን ዕድሜ ያስቆጠረ መሆኑን ገዳማውያኑ ያስረዱናል።
ያው ሙታንሳ ማለት ሙት ያስነሳ ታላቅ ገዳም ሲሆን ማር ሚካኤል ማለት ደግሞ እንደምታዩት ታላቅ ዋሻ ደስ የሚያሰኝ ውበቱ የሚማርክ ተፈጥሮ ድንቅ የሆነ እግዚአብሔር አውቦ የፈጠረው ቁመቱ የ15 ሜትር ያክል ነውና እዚህ ላይ እንደምታዩት ይህ ንብና ይህ ማር ስላለ ማር ሚካኤል ሊባል ይችላል። አንድም ከድርሳኑ ማር ሚካኤል ከገድሉ ማር ጊዮርጊስ ይባላልና ማር ሚካኤል ሊባል የቻለው በዚህ ምክንያት ነው። ገዳም ታሪካዊና አመጣጡ ደስ የሚያሰኝ ነው። እዚሁ አሁንም ለገዳሙ አቅራቢያ የሆነች ማሬ ካሴ ትባላለች። ከባድ በሽታ አመማትና አሙስት የምትባል ከተማ አለች። ከእሷ ሄዳ ለሕክምና ሲወስዷት ምንም የተሻላት ነገር የለም። እዛው ላይ አረፈችባቸው። እግሯንም እጇንም አስረው ገንዘው፣ ያው ሰው ሲሞት መቼም መታሰር መገነዙ አይቀርምና እዛ ላይ ስታረፍባቸው ወዲያው ቀጥታ ወገንም እያለቀሰ እያነባም ጸጉሩንም የነጫ አለ፣ ፊቱንም የገረፈ አለ። ሲመለሱ ግን እግዚአብሔር የሚሰራው አይታወቅምና አልዓዛርን ከሞት ያስነሳ አምላክ፣ መጻጉዕን የፈወሰ አምላክ ምን ይሳነዋል? አሁንም ደግሞ ወስደን ይችን ሴትዮ እስኪ እናስጠምቃት ከጠበሉ ከቅዱስ ሚካኤል ጸበል ብለው፣ መቼም መልካምን ነገር የሚያሳስብ እግዚአብሔር ነው። ወሳልቤ ቃለ ሰናይ ብሎ አባ ሕርያቆስ ተናግሯል። ልቦናዬ በጎ ነገርን አወጣ ብሏልና እነዚህን ሰዎች መልካም ነገር አሳሰባቸው፣ መልካም እንዲናገሩ እንዲመካከሩም አደረገ እግዚአብሔር። እንግዲህ አንድም የገዳሙም ቃል ኪዳን አንድም ቦታውም ደግሞ እንዲነሳ እግዚአብሔር ፈቃዱ ስለሆነ ነውና በዛም ሰዓት አምጥተው ከጸበሉ ሲያስጠምቋት አንድም ሲረጯት ወዲያው ተነሳች። ከመዘነቃ ምነዋም ተይቶ እንደቆየ ሰው ወዲያው ከሞት ተነስታለች። ሙታንሳ የተባለበት ምክንያት ለዚህ ነው።
ቀድሞ ውሃ ሆኖም የሚፈሰው እንደዚሁም ደግሞ የሚፈውሰው የጸበሉ መጀመሪያም እንደሆነ አባ ብርሃነ ማርያም ይገልጹልናል።
መጀመሪያ ይሄ ጸበል ውሃ ነው የነበረው። 2003 ዓመተ ምህረት ላይ ነው የተባረከው። ከዛም በፊት ውሃ ነበረ። ውሃ እያለ ግን ይፈውስም ያድንም ነበረ። ቋሊሳ ወረዳ አካባቢ በ78 አካባቢ ዓመተ ምህረት በጣም ከባድ በሽታ ተከስቶ ነበረና ይኸውም ወረርሽኝ ይባላል። በዛን ሰዓት ያች አንዲት እናት በራእይ ተነገራት። ምን የሚል ራእይ አየች? ቅዱስ ሚካኤል በራእይ በሰው ተመስሎ ዛጅር ማይል ውሃ ብታስመጭ ትድኛለሽ፣ ትፈወሻለሽ የሚል ራእይ ተነገራት። በዛን ሰዓት ግን እሷ ወዲያው ራእይ ስታውቅ ወይም ስትነገር ስትሰማ ከሀገሩ ሰው ላከች ወደዚህ ቦታ ማለት ነው። ዛጅር ማይል ነበር ይባል መጀመሪያ። ዛጅር ማይል ማለት ዛ አመልካች ነገር ነው። ጅ ማለት ደግሞ የውሃ መንጫ ወይም ጅረት ማለት ነው። ማ ማለት ማማጋሪ ነው። ኤል ማለት ደግሞ ስም አምላክ ማለት ነው። እና ዛጅር ማይል ሄደሽ ውሃ ብታስመጭ ትፈወሻለሽ፣ ትድኛለሽ ሲላት ወዲያው ቀጥታ ሰው ልካ ከዚህ ቦታ ወዲያው ውሃ አስወስዳ ተፈውስ ዳነች። ያው ይሄ የምላችሁ ፊት ጸበል ሳይሆን ነው፣ ከ2003 በኋላ ማለት ታሪኩ ማለት ነው አመጣጡ። እና እዛም በኋላ እንዲያ ብላ ያችም ድና ሌሎችን ማዳነች። እንግዲህ እግዚአብሔር በአንድ ሰው ላይ አድሮ ብዙ ስራ መስራት ይችላል፣ መፈወስም ማዳንም መስራት ይችላል። እና እንዲህ አድርጎ ቅዱስ ሚካኤል በዛን ሰዓት ያችን ሴትዮም የሀገሩን ሰው ፈወሳቸው። 2003 ላይ የተባረከው 2003 ላይ ሲባረክ እንግዲህ በዛን ሰዓት እኛም በዚሁ ሀገር ላይ የነበርንና የዚህ ሀገር ልጅ ነኝ እኔ። መጥተን ስናይ በዛን ሰዓት ብዙ ስራ ብዙ ታምር ሰርቷል። የባረኩት አቡነ ሀብተ ጊዮርጊስ ይባላሉ። ከታችኛው ገዳም ነው ያሉ፣ እኔ የቆየሁበት ማለት ነው።
አባ ብርሃነ ማርያም ሙሀባ ወደዚህ ገዳም በብርሃን እየተመሩ እንደመጡና ሊመለሱ ሲሉም በተለያየ ምክንያት እያደረገ እንደቀሩ እንዲህ ይነግሩናል።
እኔ እንግዲህ የቆየሁት ያው ሀዛው ነው፣ ደባንሳ ቅዱስ ጊዮርጊስ አንድነት ገዳም ነው። አቡነ ሀብተ ጊዮርጊስ ናቸው የመንፈስ ቅዱስ አባቴ። ከዛ ልሄድም የቻልሁት እኔ ያው ታምሩና ገብረ ታምራቱን ወይም ፈውሱን ሰምቼ ነው የሄድሁት። ስሄድ ግን በዛው የአባቶቻችንም ትምህርት ሰምቼ ወይም የጸበሉን ገብረ ታምራት አይቼ በዛው ጸንቻለሁ፣ በዛው መልኩሻለሁ፣ በዛውም ተምሬ አገልጋይ ሆኛለሁ። እዛው እያገለገልሁ እያለ ግን 2009 ዓመተ ምህረት የእመቤታችን ቀን ግንቦት 21 ወደ ቤተ ክርስቲያን በምሄድበት ሰዓት ድንገት ብርሃን በፊቴ በራና ያ ብርሃን ደስ ይላል። እንደው ደስ ሲለኝ ተከተሉት፣ እሱም ይሄድ ነበር መብራቱ።
የመብራት ቀጥታ ወዴት አመጣኝ? ሙታንሳ እዚህ አመጣኝ። በዛን ሰዓት መብራቱ ሲሄድ እኔም እሄድ ነበረ። እንግዲህ ያው በእግዚአብሔር ቸርነት ነው የሁሉ ስራ የሚሰራውና በዛን ሰዓት ስከተለው ቀጥታ እዚህ አመጣኝ። ከይ ሲመጣ መብራቱ እኔም ስደርስ ተሰወረ መብራቱ። በዛን ሰዓት ይህን ጸበል ሲቆጣጠሩ የነበሩት መላከ ሰላም ቄስ ቢሮ ቢራራ ይባላሉ። የደብሩ አለቃ ናቸው። የእመቤታችን ሲቆጣጠሩ ነበረ። እዚያው ጸበሉንም እየተቆጣጠሩ ጸበልተኛው እያስተማሩ ነበረና እኔ ስመጣ እነሱን ያገኘኋቸው። እነሱን ሳገኛቸው እኔም ጠየቅኳቸው ሁኔታው፣ እነሱም ጠየቁ። የኔንም አመጣጥ እነሱ ሲረዱ እኔም ደግሞ ስጠይቃቸው የእነሱን አቆያይ ስንጠያየቅ እነሱም ደስ አላቸውና እንግዲህ የእግዚአብሔር ፈቃድ ሆኖ ነው ወደዚህ ቦታ ልትመጡ የቻላችሁት፣ የአምላክ ፈቃድ ቢሆን ነው እንጂ የማንም አይደለምና እንግዲህ በኋላ ይህን ጸበል ልትቆጣጠሩልን፣ ጸበልተኛው ልታስጠብሉልን፣ ልትቆጣጠሩልን ይገባል አሉኝ። እኔም እሺ የእግዚአብሔር ፈቃድ ይሁን እንግዲህ ወደዚህ ያመጣኝ እሱ ቢፈቅድ ነው እሺ ብዬ በፈቃደኝነት ጸበሉን ከዛም በኋላ 2009 ላይ ተረክቤ መቆጣጠርና ያው ማስተማር ጀምሬያለሁ። እንግዲህ በዛን ሰዓት እኔ የመጣሁትን አመት የመጡ ጸበልተኞች ወደ 3000 4000 የተቃረቡ ናቸው።
አባቶች የቀን ስራ እየሰሩ የሚላስ የሚቀመስ በጠፋበት ጊዜ እንዴት አድርገው እንዳለፉትም እንዲሁ አባታችን ይገልጹልናል።
ይህን የሚወድ ቢኖር ራሱን ይካድ ይላልና ማቴዎስ ወንጌል 16:26 ላይ ይህን የሚወድ ቢኖር ራሱን ይካድ የሞቴን ቀንበርም ተሸክሞ ይከተላልና እነሱም ይህን ቃል በመስማት እንግዲህ ዓለምን መናቅ አለብን፣ ከዚህ ቦታ መቀመጥ አለብን ብለው መነኮሳት በዛን ሰዓት ነው የወጡት። 2009 ላይ ተሰባሰቡ። 2010 ላይ ማህበር ጀመርነ። ማህበር ጀመርነው 2010 ዓመተ ምህረት ነው። በዛን ሰዓት ወደ 95 እናቶችም አባቶችም ነበሩ። ማህበር የጀመርነው በሁለት በሮችና በአንዲት ሸማ ነው የጀመርነው። በነዛ ሁለት በሮች እና በዛ ሸማ እቃ ጀመርን። በነዛ ሁለት በሮች እርሻ ማረስ ጀመርነ። እርሻም በዛን ሰዓት ገዝተን ነበረ ስናረስ የነበረው። አሁንም ያው በግዢ ቢሆንም እንግዲህ በዛን ሰዓትም ያው እየተገዛ ነበር የሚታረስ። በነዛ በሮች ቢታረስም የተገኘ ነገር የለም። እንግዲህ ሀገሩ እንደምታዩት ቆላማና ያው ዝናብ አጠር ነው። ቢታረስም ገቢ ምንጭ የለውም። በዛን ሰዓት የሚገኝ ሲታጣ ብሮቹን ሸጥናቸው። ሸማም ጀምሮ ነበር በዛች ባንዲቷ። ያው በዛን ሰዓት ትንሽ ክር ሲያገኙ ሰርተው ለራሳቸው ልብስ ነበር ሲያደርጉ የነበረ። ኋላ ግን የተገኘም ነገር የለም፣ የሚበላ የሚጠጣም ጠፋ። እዛም ባሻገር ደግሞ ክር የሚገዛበትም ታጣ። ያቺ ሸማቃ አቆመች። በሮቹም ተሽጠው ለልብስም ለሚበላም ሆኑ። ያው እንግዲህ በዛን ሰዓት እነዛ በሮች ያው ለሚበላም ለሚጠጣም አልሆኑም፣ ለልብስም አልሆኑም። ያው ብቻ የሚታጣ ግን እነሱ ተሽጠው ለጊዜው ትንሽ መሞከሪያና ለዓይን መግለጫ ሆነዋል። እዛም በኋላ ያው እኛም ስናጣ ስንቸገር የቀን ስራ እናቶች አባቶች መስራት ጀመሩ። የቀን ስራ 100 ብርም 50 ብርም እዛም በላይ እየሄዱ መቼም የቀን ስራ መነኮሳት ራሳቸው እየሄዱ ይሰሩ ነበር። እየሰሩ ትንሽ ያው ለዕለት ጉርስ ለጥሬም ይሁን ለጭረጮም ይሁን ያገኙ ነበረ። ኋላ ግን ስንመካከር ምንድን ብለን መከርን? እንግዲህ ከወረዳ ቤተ ክህነቱ ወይም ደግሞ ከሀገረ ስብከቱ የግዳፍ ወረቀት እናውጣና እንለምን ወይም አፈ መምህሩን እንላክ ስንል አፈ መምህሩን በዛን ሰዓት እሺ እኔ ዝግጁ ነኝ፣ በዛን ሰዓት እኔ ችግር የለም የግዳፍ ወረቀት ይዤ ያው እንቀሳቀሳለሁና እናወጣ እንጠይቅ ሲሉ ወዲያው ያንን ጠይቀን ከወረዳ ቤተ ክህነቱ ከሀገረ ስብከቱም ተቀብለን በዛን ሰዓት ያው እሱ መንቀሳቀስ ጀምሯል። ልክ አንድ ኩንታልም ሲያገኝ 100 ብርም ሲያገኝ ይልክልናል። እዚህ ያው የተገኙትን እየቀመሱ አባቶች እናቶች እየሰሩ ቆይተዋል።
ቀድሞ ቦታው የተለየ መዓዛና የቅዳሴ ድምፅ ይሰማ እንደነበረ ሰዎች ይመሰክራሉ። እንደዚሁም ደግሞ አባ በዚህ ጉዳይ ላይ ሁሉንም ነገር ይነግሩናል፣ ያጫውቱናል።
ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ከጸበሉ ነው የምንገኘው። ያው ይህ ጸበል ብዙ ተአምራት የሚያደርግና ብዙ ፈውሶችን የሚያደርግ ነው እና ጸበሉ እንዴት ተጀመረ፣ እንዴት ፈለቀ የሚለው ነገር ለሚለው ስናነሳ ያው እግዚአብሔር ዓለምን ሲፈጥር ለመጀመሪያ ጊዜ ይህንን ጸበል አብሮ ነው፣ በስነ ተፈጥሮ ነው እንትን ያደረገው። ያው ዋሻውም እንደምታዩት በስነ ተፈጥሮ ዋሻው በጣም በጣም የተዋበ ዋሻ ነው።
ደግሞ የጸበሉ መፍለቂያ ደግሞ እንደ ቤተ መቅደስም የተከለለ ነው። ከልሙጥ ገደል ላይ ያው ሲፈልቅ እናየዋለን። ይህን ስናይ ደግሞ ግሩም ገብርከ በልዎ ለእግዚአብሔር ይላል ዳዊትና እግዚአብሔርን ስራህ ድንቅ ነው በሉት ይላል። ምክንያቱም እግዚአብሔር አስደናቂ ትልቁ ስራው ምንድነው? በደረቅ ግንባር ላይ ዓይን እንትን ማለቱ፣ በልሙጥ አለት ላይ ደግሞ ውሃ ማፍለቁ ነውና ይሄ በጣም እጹብ ያሰኛል። ለዋሻው ማንነት ስንመለከት ለምሳሌ በሀገራችን ያው ይምርሃነ ነአኩቶ ለአብ የሚባሉ ታላላቅ ቤተ መቅደሶች፣ የእግዚአብሔር መገልገያዎች ቦታዎች አሉ። እነዛን የሚማሰልበት ነው። በስነ ተፈጥሮ ውበቱ እነዛን ይማሰላል ማለት ነው። ስለዚህም ከዋሻው በስተጣሪያው በኩል የሚንጠበጠብ የጸበል እንትን አለ ማለት ነው። ያነ ታላላቅ ሰዎች ሲናገሩ የቅዱሳን እንባ ነው ብለው ይናገራሉ። ለምን ከዋሻው ወደዚህ መጥቶ መጥቆ መጥቶ ነው የሚንጠበጠበውና የሚመሰለው ደግሞ እሱን የሚያማስለው ቅዱስ ነአኩቶ ለአብ ከቤተ መቅደሱ ላይ ከላይ ወደ ታች የሚንጠበጠብ ጅር ነገር አለውና ያንን ታሪክ አዋቂዎቹ ወይም ደግሞ የገድል ተርጓሚዎችን ስንጠይቃቸው ቅዱስ ነአኩቶ ለአብ ይህንን ጌታ ቤተ መቅደሱን ሲሰጠው ለእኔን መከራ ስቃይ አስበህ ዓርብ ዓርብ ዕለት ከሰይፍ ከጦር እየተወጋህ እንባ ታለቅስ ነበርና ስለዚህ አንተ እንባ መገለጫ ይሁንህ፣ ማታሰቢያ ይሆን ዘንድ ክረምት የማይጨምር በጋም የማይቀንስ ሆኖ ሰርክ በቤተ መቅደስ ሲንጀረጀር ይኖራል። ይህም ለሰው ልጆችም ፈውስ ይሆናል በሚል ቃል ኪዳን ሰጥቶታል። እዚህም ያን የሚመስል ነገር ሲንጠበጠብና ሲመነጭ እናየዋለን ማለት ነው። እና ይሄ የቅዱሳን እንባ ነው ተብሎ እንትን ይሰጥበታል ማለት ነው። ስለዚህ ቤተ ዋሻው በጣም ውበት ያለው ዋሻ ነው። ተውቦ በጣም ይገርማል። ምክንያቱም በዛ አካባቢ በሚሄዱበት ጊዜ ሽታው፣ መዓዛው የተለያየ ነው። እግዚአብሔር ስሙ ከፍ የሚልበት ቦታ ለጊዜው እስከሚገልጸው ያዘጋጀውና በፍጥረቱ በስነ ተፈጥሮም አስውቦ ስለፈጠረው ነው ማለት ነው። ይሄ ደግሞ በጊዜው እስከሚገለጽ እግዚአብሔር በውስጥ በቅድስና ሲከብርበት፣ ሲገንበት፣ ሲመሰገንበት የኖረ ቦታ ነው ማለት ነው። ስለዚህ የቅድስናውና ክብሩ የሚገልጸው ደግሞ ሰዎች በዚህ አካባቢ ሲመጡ ይህን ቅድስና ይህን የምንኩስና የምናኔ ጊዜም ከማየት በፊት ብዙዎቹ የሚመሰክሩት ዕጣን ይሸተናል፣ በአካባቢው የሆነ የእግዚአብሔር ቃል ይሰማል የሚል ይገልጻሉ። በአካባቢው የሚኖሩ ሰዎች ብዙ ነገር ይገልጻሉ። ውሃውንም እንዲሁ ፈቅደን በጠጣንበት ጊዜ አንዳንድ ጊዜ ፈውስ ያደርግልናል ብለውም ይናገራሉ። ሆዳችንን በቀድሞው ጊዜ ንዳድ የሚባል በሽታ ነበርና ሆድ የሚጎጥር፣ ሆዳቸው እንዲህ በነፋቸው ጊዜ መጥተው ሲጠጡ በቁልቁልና በሽቅብ እንደሚያወጣላቸው አካባቢ ሰዎች ይመሰክራሉ ማለት ነው። እና በትንቢታዊ አመጣጥም ብዙ ፈውስ እያደረገ የቆየ ነው። ፈውስ እየሰጠ ቆይተዋል ማለት ነው። ይህ ቦታም ቅድስናውንና ክብሩን ወደኋላ የሚመጣለትን ነገር ለማስታወስ አስቀድሞ ያን ጊዜ ድውይ እየፈወሰ ነበር ማለት ነው። እና እንዲህ ባለ አመጣጥ ነው የመጣው።
የቦታው ስያሜ ከማሩ እምነት ጋር የተያያዘ ሲሆን እምነቱንም ለመቁረጥ እግዚአብሔር ፈቃዱ ስላልሆነ ብዙ ነገር እንደተፈጸመ እንደዚሁም ደግሞ እስካሁን በስከ ቅርብ ጊዜ ድረስ እንዳልተቆረጠ አባታችን እንደዚህ ይነግሩናል።
ሙታንሳ ማር ቅዱስ ሚካኤል የሚለውን ስያሜ ያገኘው ከዛ በኋላ ነው ማለት ነው። ሁለተኛ ደግሞ ከዚህ ከዋሻው ማር ስላለ ስለሚቆረጥ ማለት ለዘመናት ዝም ብሎ የኖረ ማንም የማይደርስበት የማይነካው የነበረ ነው። አንዳንድ ጊዜ ጸበሉን ያለ ስራ ሲገቡ ድቡ ተናድፎ የሚያባር ለጸበሉ ኃይልና እንትን ሆኖ የሚኖር ነው ማለት ነው። ጊዜው ሲደርስ ግን ማሩን ቁረጡና ለእምነት አገልግሎት ይሆናል፣ ቁረጡ ፈውስ አደርግበታለሁ ስላለ 2015 ነው የተቆረጠው ማለት ነው። ተቆርጦ ለአገልግሎት የዋለው። እዛ በፊት ግን ማንም አይደርስበት። እንዲያውም ግብርናዎችን አምጥተን እዩልን ስሩልን ስንላቸው ኧረ እኛ አይሆንልንም እግዚአብሔር የፈቀደው ይስራው አሉና ሌላ ከጎንደር የመጡ ልጆች ያው አጋጣሚ ሆኖ እግዚአብሔር የፈቀደው ስለሆነ ሰሩት። በወቅቱ ያው እነሱን እንቆርጣለን ሲሉ ደግሞ እግዚአብሔር ፈቃዱ አልነበረምና እንደሰሩት እንደው ደስታ ስለነበር እጃቸውን ሲሰዱ ትንሽ እንደቆረጡ ሲነድፋቸው እዛ የወደቁ እዚህ ነው መጥተው የገቡ። ያው ሳይሞቱ መቅረታቸው ቅዱስ ሚካኤል የራሱ እርዳታ ነው።
እኛም ሞቱና አንድ ነገር መጣ ብለን በጣም ደንግጠን ነበረ። እግዚአብሔር ግን ቸር ነውና እንትን አላለም። ከዛ በኋላ እነሱም ተሳስተናል አሉ። እኛም እንትን ብለን ስናየው ትክክል ነው ብለን ቆየነ። ጥቅምት 24 ቀን ነው እንደዛ ብለው የወደቁትና ተሰርቶ ተጨርሶ ለ25 አጥቢያ ነው እንደዚያ የሆኑት። በጣም ንቡን ስለፈጃቸው ሽቅብ ሲላቸው ዲን ነው የወጣባቸው። በጣም ይገርማል። እዛ በኋላ ግን ድርሳነ ሚካኤል ደግመ ጸሎተ ማርያም አደርሰን ጥቅምት 29 ቀን አባቶች ሊቆርጡ ሲገቡ ንቡ ከዛ ግድም አልተገኘም፣ ቦታውን ለቆ ሰጠ ማለት። እንደዚህ አይነት ታምር እያሳየ በታምር ነው ሁሉም ነገር እግዚአብሔር ይሆናል ያለው ነገር ስለሚሆን ወደዚህ ደርሻ የተደረሰው። እዛ በኋላም ብዙ ሰዎችን ፈውሷል። ጀንበሮ የሚባል ልጅ ወዲያውኑ በዛ ተቆርጦ ህዳር 12 ቀን በዋዜማ መጥቶ እህል ሳይቀምስ ነው ሀገሩ ማር ተቆረጠ ሲባል መጥቶ ትንሽ ሰጥቶት ያን ቀምሶ እንዳደረ አዳሩን ሆዴን ሲዘከዝካ ያደረ አለ። እዛ በኋላ ማልዳ ወደ ቤተ ክርስቲያን ሊገባ ሲል ሽቅብ ሆኖ ሲመጣበት ሩጭ እወጣለሁ ሲል ከዛው ከቅጽሩ ላይ አንድ ሳፋንትን ተፋ ባፉ። ያ ምንድነው ጉበት የሚመስል ነገር በጣም የሚገርም ነበርና ሆዱ እንደዚህ ያለ ነው። ያው ጎንደር 40,000 ከፍሏል ለሆስፒታል፣ ኋላ ጥቁር አንበሳ ሂድ ተብሎ እንትን አለ። አቅም ስለሌለው መሄድ አልቻለም። ያነ ሰው ግን ሆዱ እንዲያበሎ እንትን ብሎለት ሰላሙን አግኝቶ ጤናውን አግኝቶ ይኖራል ማለት ነው። ብዙ ሰዎችም በዚህ አይነት ከባህር ዳር ከዚህ እንዳለሽ አስወስዳ አንዲት ልጅ ማሩን ቀምሳ እጢ ወጣ አላት። አዲስ የሚያህል እጢ በተቿን ስታማ ሳይተናለች ወዲያውኑ አርግዛ አሁን ወልዳለች።
እናቶች በተስተካከለላቸው ቦታ ለስራቸው መተዳደሪያ በእደ ጥበብ እየተባረኩ በጣም ውብ እየሆኑ ያማሩ ስራ ውጤቶችን እየሰሩ ይገኛሉ።
አመሰግናለሁ። ያው እንግዲህ መጀመሪያ ላይ ይህን እደ ጥበብ የጀመርነው 2011 ላይ ነው የጀመርነው። ያው እኛ ከተሰባሰብን በኋላ ከቤተሰቦቻቸው አንዳንድ ገንዘብ የሚያገኙ ልጆች እነዛን ገንዘቡን ካመጡ በኋላ ሁለት ሽመና ተገዛ። እዛ በኋላ በነዛ ሽመናዎች ስራ ተጀመረ። ለክር መግዣ ደግሞ እናቶቻችን አባቶቻችን ከዚህ ከሀገሩ ህብረተሰብ የቀን ስራ ኮንትራት የሚባል አለ። ገዳሙ በጣም ችግር ላይ ስለነበር የቀን ስራ የሚውሉት ከዛ ነው የነበር እየሄዱ ከሀገሩ ህብረተሰብና በዛ ኮንትራትም ሆነ የቀን ስራ በተሰራበት ገንዘብ እነዛ ተሰባስበው ለክር መግዣ ተደርገው እዛ በኋላ በነዛ ነው ስራ የጀመርነው። እና መጀመሪያ ላይ ስንጀምር ደግሞ ኬንዳ ላይ ነው ተዘርረን ከፀሐይ በጣም ፀሐይ ነበር። ኬንዳውም ደግሞ ሙቀት ይስባል እና በጣም ከፀሐይ ላይ ነው ሲሰራ የነበረው። ምንም አዳራሽ የለም። በዛ ላይ ደግሞ ሽመናው ደግሞ ባህላዊ ሽመና ነው። ስንትን ስንል እግራችን የመቆሳሰል ባህሪ ያለው ምክንያቱም ምን እንትን የምንለው በሲር ነው የምንስበውና እግራችን ፔዳል የለውም። ዝም የምንረግጠው በእግራችን ነው ስበን ቋጥረን እዛ በኋላ በዛ ነው እንጂ እንደዚህ እንዳሁኑ ፔዳል የለውም ነበርና በጣም አስቸጋሪ ሁኔታ ላይ ነው የነበረው። አሰቃቂ ነው የነበረው። ያው ዛሬ ላይ ደግሞ እንደምታዩት እንደዚህ ነው። አዎ አንደኛ ያው እንግዲህ አሁን ላይ እንደምታዩት እሱ ብረቱ በራሱ ጊዜ እንደዚህ ስቦ የሚሰራ ነው። ያኔ ግን ከዚህ ላይ አንድ ሽመና ከተከል ያንን እንደዚህ ተስቦ ተሄዶ በዛ ደግሞ የሆነ እንጨት ተተክሎ በእንጨቱ ነው ተስቦ የሚመጣ በኃይል ማለት ነው። እዛ በኋላ ለማጥበቅም በጣም ኃይል ያስፈልገዋል። እየወጣን እየገባን ነው ስራ የሚሰራው። ወጥተን አጥብቀን እንደገና እንመለሳለን። ከዛ ደግሞ ያን ደግሞ መጠቅለያ ሰዓት ሲደርስ ደግሞ አሁን እንወጣለን፣ እንፈታለን፣ እንጠቀልላለን። እንደዛ ነበር። ዛሬ ላይ ግን እንደተቀመጥን እንትኑ የመጣው ማሽኑ ዘመናዊ ማሽኑ እንደዚህ አድርገን እየሳብን ካጠገባችን አድርገን ለመፍታት ስንፈልግም ለማጥበቅ ስንፈልግም እንደዛ ነበር። ያኔ ግን በጣም አስቸጋሪ ነው። እዛ ላይ ደግሞ ፔዳል የለውም መርገጫ ማለት ነው። የምንረግጠው በሲር ነው ስንስብ የነበረውና በጣም አስቸጋሪ ነው የነበረው።
አዎ በእርግጥ እግዚአብሔር ይመስገን ማለት ከሞላ ጎደሎቹ ከበፊቱ በጣም ከተሻለ ሁኔታ ላይ ደርሰናል። በፊት ላይ ከፀሐይ ስንሰራ የነበረው ዛሬ ላይ ከሚያምር አዳራሽ በቃ ጤንነታችን ጠብቀን ፀሐይ ለበሽታ ያጋልጣል። ዛሬ ላይ ግን ከጥላ ሆነን በቃ እንትናችን ያለውን ስራ በደህንነት ለማከናወን እየቻልን ያለ ነው። አሁን የሽመና መሳሪያዎች አዎ አሉ፣ ተሟልተዋል። ግማሾቹ ማለት ያው እንግዲህ ሁለት መርገጫ የሚባል አለ፣ አራት መርገጫ የሚባል አለ። እነሱ እየሰራንባቸው ጥሩ ደረጃ ላይ እያገለገሉ ነው ያሉት። አሁን ደግሞ ያው ዘመናዊ መሳሪያ ተወንጫፊ የሚባል አለ። እሱ አሰልጣኛችን ሲያሰለጥነን በቀን 12 ፎጣ ያመርታል ብሎናል። እና የኛ እናቶች ግን ሴትም ከመሆናቸው እንዲሁም ደግሞ አቅም ማነስም ከመሆናቸው የተነሳ እንደ ወንዱ ኃይል መቼም ሴት አይኖረውምና በቀን እስከ 6 ፎጣ እየሰሩ ነበር። አሁን ላይ ግን ትዕዛዙም ወደዚህኛው በዛና ይሄኛው ነው እየሰሩ ያሉ፣ ወደዛኛው አልሰሩም። ያው እንግዲህ እነዚህ አሉ። ሌላው ደግሞ ሲንጀሮች ደግሞ አሁን ተሟልተውልን አሁን ጥሩ ጥሩ ሲንጀሮች መጥተውልን የባህል ቀሚስ፣ ሽፎን፣ የአባቶች ቀሚስ፣ ለአባቶች ሱሪ፣ ለእናቶች ቀሚስ እንዲሁም የተለያዩ ቲሸርቶችን ዲዛይነሮች ያው መጥተው አስተምሮን ከአዲስ አበባ እየሰራን ያለ ነው፣ እግዚአብሔር ይመስገን። ነገር ግን አሁን መጀመሪያ ላይ የገዛናቸው ማሽኖች በ manual የሚሰሩ ማሽኖች ነበሩና ያው እነዚህ ማለት ነው። እነዚህ ማሽኖች አሁን ብዙ ጊዜ ያገለገሉ ከመሆናቸው የተነሳ ከመጡ በኋላ ምንም አይነት አገልግሎት አልሰጡንም። የተገዙት በብዙ ዋጋ ነው የተገዙት። ከመጡ በኋላ ግን አሰልጣኛችንን መጣ፣ አየ አየ እዛ ለፋ፣ ምንም አልሰራለትም። እሱም ሲመለስ አሁን በቃ ወደ 2 ዓመት እየሆነ ነው፣ ዝም ብሎ ነው ቆሞ ያለ። ስለዚህ እኛ ደግሞ የምንፈልገው አንደኛ ከዚህ ከገዳሙ አሁን መብራት የለም ማለት አሁን እነዚህ አሁን በኤሌክትሪክ የሚሰሩ ሲንጀሮች ናቸው አብዛኞቹ። እነዚህ በሶላር ኃይል ነው አሁን እየተነሱ ያሉት። ያ የሶላር ኃይል ደግሞ የመቃጠል አደጋ ያጋልጠዋል። ከዛ ደግሞ እነዚህን ሁሎች ለማንቀሳቀስ ደግሞ አቅሙ ያንሰዋል። እነዚህ አሁን እስከ 8 ሰዓት ከ9 ሰዓት በኋላ ከሰሩ በኋላ ይቃጠላል ተብሎ ስለሚታሰብ ያቆማሉ ስራ። ጠዋትም ደግሞ ያው ከረፈደ በኋላ 2 ሰዓት 3 ሰዓት ነው የሚገቡት። የመስራት አቅም የሌላቸው ነው ሳይሆን እንዳይቃጠል ሶላሩ እየተባለ ማሽኑም እንዳይበላሽ እየተባለ ማለት ነው። ግን አሁን በዚህ ላይ ግን መብራት ቢኖር እነዚህም እኛ ለራሳችን ከመስራታችን ለገዳሙ ከመስራታችን አልፈን እነዚህ የጀመርናቸውን ሽፎኖች በትዕዛዝም ይሁን እንዲሁም ደግሞ ለገበያ ለሽያጭ ይሁን እየሰራን የማውጣት እድሉ ያው የሰፋ ይሆንልን ነበር። ሌላው ደግሞ አሁን እኛ አሁን እዚህ ላይ የምንፈልገው ነገሮች በተለይ አሁን በማሽን የሚሰሩ ነገሮችን እንትን የሚያንቀሳቅሳቸው ማለት የሚቀመቀማቸው overlock ነው። በ overlock ካልተሰሩ የመዘርገፍ ሁኔታ ያጋጥማል። ስለዚህ ይሄ overlock ደግሞ ሶላሩም ራሱ ምንም አላስነሳውም፣ እየሰራ ያለ በጀነሬተር ነው። ጀነሬተር ደግሞ ቤንዚን ከመጠቀሙ የተነሳ ያው ለገዳሙ ገቢ ሳይሆን ወጪ ነው እንትን የሚያደርገውና የሚያመዝነው። ስለዚህ ለነዚህ ኤሌክትሪክ ቢኖር፣ ሌላው ደግሞ ለገዳሙ ራሱን ችሎ በደንብ እንዲንቀሳቀስ ምን ያስፈልጉታል? የኤሌክትሪክ ማሽኖች እንዲሁም ደግሞ በ manual የሚሰሩ ማሽኖች። እነሱ አሁን ምንም ነገር አሁን ከዚህ አንዲት ማሽን ትሰራለች፣ ኮፍያ ይሰራል፣ ሹራብ ይሰራል። እሷ ብቻ ነው የምትሰራ ያለች እንጂ ሌሎቹ ምንም አይሰሩም፣ ጥቅም አልሰጡም። ዝም ብለው ነው ቆመው ያሉት። ስለዚህ አሁን በኤሌክትሪክ የሚሰሩ ቢመጡ፣ በ manual እንቅስቃሴ የሚሰሩ ቢመጡ ደግሞ ሹራቦችን እንደዚሁ ደግሞ ካባ የከተማ ሰዎች የሚፈልጉትን እነዚህ ነገሮች ቢሰሩ ሱሪ ለህፃናት ቲሸርት፣ ቀሚስ ይሰራሉና የበለጠ ደረጃ በቃ ገዳሙ ራሱን በሁለት እግሩ ቆሞ ያው ሌሎችም አጋዥ ሌሎችም ደጋፊ ይሆናል። ያው ሁሌም ግን ያው ማሽን ከሌለ መሳሪያ ከሌለ ዝም መቀመጡ ዋጋ ስለሌለው እነዚህ ደግሞ ከዚህ በተጨማሪ ቢሟሉ ገዳሙ ራሱን ችሎ ሌሎች ይተርፋል ብዬ አስባለሁ።
እንግዲህ እንደተከታተላችሁት በዚህ ቦታ ላይ ብዙ መልካም ስራ ተሰርቷል። ወደፊትም እንደሚሰራ ተስፋ እናደርጋለን። አባቶቻችን ዳዋ ጥሰው ጤዛ ልሰው፣ ድንጋይ ተንተርሰው፣ ግርማ ሌሊቱን ጸባ አጋንንቱን ታግሰው፣ ዋጋ ከፍለው፣ እንደ ሻማ ቀልጠው፣ እንደ ጧፍ ነደው ይችን ቤተ ክርስቲያን ለእኛ አስረከቡን። በስርዓተ ቅዳሴ ወንጌል ሊነበብ ሲል እንዲህ ይላል ካህኑ፣ የተሰጠኝን ሰጠው ይላል። የተሰጠንን ሃይማኖት፣ የተሰጠንን ገዳም፣ የተሰጠንን ስልጣኔ፣ የተሰጠንን በጎነትን ልናስብና ልንጠብቅ የተቀበልነውንም ለልጆቻችን ልናስረክብ ያስፈልጋል። ማህበረ ቁስቋም በዚህ ረገድ ላይ ቦታ ሳይገድበው ርቀት ሳይወስነው እዛ ቦታ ላይ በተደጋጋሚ በመሄድ የተለያዩ ዩቲዩበሮችን፣ ቴሌቪዥን ጣቢያዎችን፣ ቲክቶከሮችን በመጋበዝ ሰዎችን በመጥራት ያ ቦታ እንዲነሳ ትንሣኤ እንዲኖረው ሰዎች ወደ ቦታው መጥተው በረከትን እንዲቀበሉ ያላሰለሰ ጥረት አድርጓል። እጅግም ዋጋ ከፍሏል። ዛሬ እኛ አጠገባችን ያለውን ቤተክርስቲያንን መሳለም ባልቻልንበት ሰዓት እነርሱ ግን ከአዲስ አበባ ጎንደር ድረስ በመሄድ ገንዘባቸውን እያወጡ ያለምንም እረፍት ታላቅ ስራን እየሰሩ ይገኛሉ። ብዙ ጊዜ ስለዚህ ገዳም በተለያዩ ማህበራዊ ድህረ ገጾች ሰምተናል። ችግሩ መጠነ ሰፊ ስለሆነ የሁላችንንም ርብርብ ስለሚጠይቅ የሁላችንንም አዘኔታ ስለሚጠይቅ እነዚህ ከ100 በላይ ለሆኑ እናትና አባቶቻችን መነኮሳትና መነኮሳይት ልንደርስላቸው ይገባል። እስቲ አባቶቻችን የተናገሩትን ሰምተን እንመለስ።
እንደምታዩት ከኋላዬም እስከ ጀርባ ያለው በፊቴም በግንባር ያለው የአባቶች ባት ነው። በላይ ያለው ሳር ነው። በታች ያለው ደግሞ ግድግዳው ጭራሮ ነው። ውስጡ ደግሞ ጠባብ ነው። ሶስት እና አራት አባቶች እንኳን የማያስተኛ ነው። ግን ግድ ነውና ከማጣት ሁለትም ሶስትም አራትም ሆነው ያድሩበታል። ሲጠብ ደግሞ ከደጅ ወጥተው ያድራሉ። ያው ይሄ የሆነበት ምክንያት ስለታጣ ስለሌለ ነውና እንደምታዩት እነዚህን ባት በተሻለ ነገር አድርጋችሁ ያው እንድሰሩልን ነውና ከታች የእናቶች ባት በደንብ በአማረ ሁኔታ ተሰርቷል። ሰርታችሁልናል። በደንብ ነው የምናመሰግነው እንወዳችሁ ማለት ነው። ለምን መጀመሪያ የነበርንበት በጣም አስቸጋሪና አስጨናቂ ነበረ። እንደምታዩት ቦታው ዳገታማና ወይም ድንጋያማ ወይም ደግሞ እንዲህ ምንም መጠጊያ የለው ነበረ፣ ወይም ያለ ሳር ቤት የሚታይ ነገር የለም ነበር። ዛሬ ግን ልክ ገደሉ ተቆርጦ በታች ዋልክ ተቀጥሎ ውስጡ ደግሞ በጠንጠርና በአፈር ተሞልቶ ነው የእናቶች ባት እንዲህ የተሰራው በአማረ ሁኔታ። ፀሐዩ ሌት ብርዱ እየተፈራረቀባቸው እየተጨናነቁ እየተቸጋገሩ ነበረ። ዛሬ ግን እንደምታዩት ይህን ከመሰለ ባት ተቀምጠው ከሞቀ ከደላ ተቀምጠው አምላክን ያመሰግናሉ፣ እናንተንም ያመሰግናሉ እናቶች። ፊትም ሸማ ሲሰሩ የነበረ ፀሐይ ነበረ፣ በላይ ኬንዳ ዘርግተው ነበር፣ እንጨት አቁሞ ነበር ሲሰሩ የነበረ። ዛሬ ግን ይህን የመሰለ ሸድ ቤት አዳራሽ ሰርታችሁልን ከውስጥ በደንብ ፀሐይ የማያገኛቸውም ብርድ የማያገኛቸውም በደንብ ሆነው እየሰሩ ይገኛሉ ማለት ነው። እንዲሁም ቤተ እግዚአብሔርም አልነበረም ማድ ቤት ማለት ነው ተሰርቶ ይኸውና እያያችሁት መጸዳጃ ባትም መጸዳጃ ቤትም የላቸውም ነበረ። ዛሬ ግን እንደምታዩት ይህ ተሰርቶላቸው በደንብ እነሱም በየአካባቢው ሲቀመጡ የነበሩት ተዚያው ተከውነው እያመሰገኑ አሉ። አምላክ እናንተንም ምስጋና እየሰጡ ማለት ነው። መንገዱን እንደምታዩት አሁንም አስቸጋሪ ነበረ፣ ለመውረድም ለመቃናትም አስቸጋሪ ነበር። እንኳን ደካማ ቀርቶ ወጣት እንኳን ወጥቶበት ወርዶበት የማያውቅ ነበር። ግድ ግን ይወጣበት ይወረድበታል፣ ሌላ መሄጃ መንገድ ስለሌለ ግን ያው እየተወደቀ እየተነሳ ነበረ። ወደ ቤተክርስቲያን ለመምጣትም ወደ ታች ወደ ባትም ለመውረድም አስቸጋሪ ነበር። ዛሬ ግን በአማረ ሁኔታ ወደ 170 ሜትር የሆነ መንገድ በደንብ በደረጃ ተሰርቶ ስንወጣም ስንወርድም በደንብ እናቶችም ሲወጡ አባቶችም ሲወርዱ ሲቃኑ ደካማዎችም ሲወርዱ ሲቃኑ በደንብ ጉዳት እንዳይደርስባቸው ነው እንንቀሳቀስ እንቀሳቀሳሉ ማለት ነው። እንግዲህ ይህን ሁሉ ያደረጋችሁልን ውድ ኦርቶዶክስ እናንተ ናችሁ። በተቻላችሁ አምስትም አስርም ልካችሁ እንዲሁም ደግሞ የእኛ ማዘን ለእናንተ ማዘን ሆኖ፣ የእኛ መጨነቅ የእናንተ መጨነቅ ሆኖ፣ የእኛ መራብ መራብ ሆኖ፣ የእኛ መጠማት መጠማትም ሆኖባችሁ ለእናንተ ካላችሁ ከፍላችሁ ቀንሳችሁ ነው ሰዳችሁ ሁሉ የሰራችሁልን ማለት ነው። አሁንም ልክ ለአባቶችም እንደምታዩት እናንተ በደንብ እንደዛው እንዲሰራላችሁ ያስፈልጋል፣ እንዲሰራልን። በተፈጥሯቸው እናቶች ደካማ ናቸውና መጀመሪያ እናቶችን እናስቀድም ብለን ነው እኛም የእነሱን ያስቀደምን። እነሱን መጀመሪያ ከሞቀ እናስቀምጥና እነሱን ደስ እናሰኝና እኛም ደግሞ ወደ ኋላ ያለውን እናያለን። መቼም ለእናንተ የሰሩልን ለእኛም ደግሞ አይነሱንም በማለት እናንተን ሕዝበ ክርስቲያን ሁሉ ማለት ነው እነሱን አስቀድመናል። ለዚህ ነው እንግዲህ መጀመሪያ የነበረበት በጣም አስቸጋሪና አስጨናቂ ነበር። የሚበላ እንኳን ታቶ በጭራው ጨው ነበር ሲበላ ነበር። ዛሬ ግን ተመስገን ለዕለት ጉርስ ያው ትርፍ አለ ባይባልም ብዙ ለዕለት ጉርስ ተገኝቶ ተመስገን ጭረጩ መብላትና ጦም ከማደር ተወጥቷል። እደ ጥበብም እንደዚህ መስሪያቸው አንድ ሸማት ነበረች። ዛሬ ግን ሲንጀሩም ይሁን እንደምታዩት ሌላም አይነት መሳሪያ ገብቶ እየሰሩ ይገኛሉ እናቶች። ያሰለጥኗቸው ከአዲስ አበባ መጥተው ነው። ሲንጀሩንም ጥልፍ ጠላፊውንም እንደዚህ መሳሪያ ያሰለጠኗቸው ከአዲስ አበባ መጥተው ነው። አባቶችም እንደዚህ አሁን ጋራጅ በደንብ ለምደዋል። ያስለምዷቸውም ከአዲስ አበባ መጥተው ነው። አሁንም ጋራጁን ራሳቸው እየሰሩ አሁን የራሳቸውን ባት በሩንም ደጃፉንም መስኮቱንም ራሳቸው እየሰሩ አሉ። ያው ሰልጥነዋል። ሁሉም የስራ ልምድም አላቸው፣ የመያዝም ቅልጥፍናም አላቸው። አሁን እግዚአብሔር ይመስገን ሁላቸውም የስራ ድርሻቸው እየያዙ እየሰሩ ነው ያሉ። እንግዲህ ያሰለጥኗቸው ከአዲስ አበባ መጥተው 2 ወርም 3 ወርም ከዛም ላይ ተቀምጠው ነው። ወገን የማይናፍቃቸው ነው ሳይሆን፣ አገር ትዝ የማይላቸው ነው ሳይሆን፣ ገዳሙን ለማደራጀትና ገዳሙን ከፍ ለማድረግ የእኛንም ጭንቀት የእኛንም ችግር ለመጋራት ነው ይሄን ያህል ጊዜ የቆዩት። እንግዲህ ከአዲስ አበባ ደክቶ እስከዚህ ለመምጣት ምን ያክል ሀሳብም ጭንቀትም ነው። ዛሬ ጊዜው አስቸጋሪ፣ የሰላም ጉዳይ አስጨናቂ ስለሆነ ይህ ሁሉም ሲሰራ ደግሞ ወጣ ገባ እያለ ነው። አንዱ ማቴላር በሳምንት ቆይቶ ይመጣል፣ አንዱ በወር ቆይቶ ይመጣል። እንዲህ እያለ አመት ባልሞላ ነው የተሰራው ይህ ስራ። እንግዲህ የአባቶች ባት የእናቶች ባት ማለት ነው። በአመት 365 ቀናት አሉ። ከ365 ቀናት ግን እኛ የምንሰራው እንደ ገዳሙ ስነ ስርዓታችን 120 ቀን ናቸው የምንሰራቸው። በ120 ቀን ነው አሁን ይህ ሁሉ ስራ የተሰራ። መንገዱም ቢባል እና ባቱም ቢባል አዳራሹም ቢባል ቤተክርስቲያኑም ቢባል የተሰራው፣ ሽንት ቤቱም መጸዳጃውም ቢባል የተሰራው በ120 ቀናት ነው። ያውም ለዚህም ደግሞ ወጣ ገባ እያለ ነው፣ አንዱ ሲመጣ አንዱ ሲቀር የተሰራ ማለት ነው። እንግዲህ ምስጋናችን ያው ይህን ስላደረጋችሁልን፣ እናቶችን ሁሉን ነገር ስላሟላችሁልን በጣም ነው እንወዳችሁ፣ በጣም እናመሰግናችሁ። ለእናንተ ጤናና እድሜ ነው የምንለምንላችሁ። ልክ ቅዱስ ጳውሎስ ወደ ሮሜ ሰዎች በላከው መልእክቱ ምዕራፍ 10 ቁጥር 1 ላይ እንደዚህ ይላል፣ ወንድሞች የኔስ የልቤ ምኞት ወደ እግዚአብሔር የማቀርበው ጸሎት እንደዚህ ነው፣ እስራኤል እንዲድኑ ነው ይላል። እኛም ደግሞ ለእናንተ የምናስብላችሁና የምንመኝላችሁ ለእናንተ ድህነትን፣ ሰላምን፣ መረጋጋትን፣ መጽናናትን፣ መበርታትን፣ ሀብትን፣ ብልጽግናን ነው የምንመኝላችሁ። ለምን እናንተ ለእኛ በጎ ስታደርጉልን እኛም ደግሞ ለእናንተ በተቻለ ደግሞ ማሰብ ስላለብን ማለት ነው። እና ለዚህ ምስጋና እየገልጥና ወደ አባቶች ስንመጣ ግን የአባቶች እንደምታዩት በጣም አስቸጋሪ ነው አሁንም ያለው ሁኔታ። እዚህ ላይ እንግዲህ ሁለት ሰው አራት ሰው ማድረግ ማለት በጣም ችግር ነው። እንደምትሰሩልን እናምናለን፣ ትሰሩልናላችሁ ብለን እናምናለን። ግን ደግሞ ክረምቱ እየመጣም ስለሆነ እንድታፋጥኑልን ነው። እዚህ ላይ አሁን ክረምቱ ዝናብ ሲዘንብ በጋ ላይ በፀሐዩ ሲፈራረቅ በጣም የመጎዳት ባህሪ ይመጣባቸዋል አባቶች። ግን ደግሞ ይህንም እንደምታዩት በደንብ አድርጋችሁ እንደ እናቶች አድርጋችሁ አሳምራችሁ እንድትሰሩልንና እናንተም ደግሞ ለእኛ መረጋጊያም ስለሆናችሁ እግዚአብሔር በታች እንድታረጋጉና እንድታበረታቱን እኛ በእናንተ እንደምንበረታታ እናምናለን። ልክ ሐሙሲትም ደግሞ ልክ 30,000 ካሬ ሜትር መሬት በመንግስት በሊዝ አግኝተናል። አሁን ከዛም ደግሞ ሆስፒታልም አብነት ትምህርት ቤትም መዋዕለ ሕፃናትም ሊሰራ ነው። እንግዲህ ይህ ገዳም አንድም ይሄ ማህበር ይህን ገዳም የያዘው ማህበር ይህን ገዳም ብቻ ሳይሆን ሰውንም ለማነጽ የተሰለፈ ማህበር ነው። ሰውን ለመገንባት ለማነጽ ይሄ ትምህርት ቤት ተሰራ ማለት፣ ይሄ መዋዕለ ሕፃናት ተሰራ ማለት ወይም ሆስፒታል ተሰራ ማለት አገር ተለወጠ ማለት ነው። ህዝቡም ሁሉ ለእውቀት ደረጃ በቃ ማለት ነው። እና እዛ ላይም ደግሞ ይሄ ስለታሰበ ሊሰራ በዚህ ልክ ያው እናንተም አስባችሁ የተጀመረው የታቀደው እንዲፈጸምና እንዲሰራ ነው። የአባቶችም አሁንም እንደምታዩት ምንም ዝም ብለው በረንዳ ነው እያደሩ ያሉ። ይህንም ደግሞ እንድትሰሩልን ያው እንድታግዙን ቤተክርስቲያን ደግሞ አሁንም ለመስራት አስበናልና እንደምታዩት ቤተክርስቲያኒቱ አነስተኛ ናት። እንኳን እናንተ ኦርቶዶክሳውያን ስትመጡ ቀርቶ ለእኛ ለመነኮሳትም አትበቃም። መነኮሳት አሁን እስከ ወደ 100 በላይም እየሆነን ያለን አትበቃም። ግን የተሻለ አድርጋችሁ እንድትሰሩልን እናንተም ስትመጡ ገብታችሁም ለስጋ ወደሙም ይሁን ለኪዳንም ይሁን ለቅዳሴ ገብታችሁ እናንተም ደግሞ በረከቱ እንድታገኙ እኛም ደግሞ ከጠባብ ላይ ዘወትር ደጅ እየወጣን የምናስቀድሰውም ወይም ደግሞ ኪዳን የምናስደርሰው ውስጥም ሰፋ ያለ ቦታ ሆኖ እንድናስቀድስም ነው። ቤተክርስቲያኑትን ደግሞ በደንብ አድርጋችሁ እናንተም የተሻለ አድርጋችሁ እንድትሰሩልን ነው። ይሄ ያው መልእክት ነው።
መልካም፣ ያው እንግዲህ እንዳያችሁት ይህ ገዳም ያው አዲስ ከመሆኑም አንፃር እንደ ጅማሮውም እንደ መነሻውም እጅግም የሚያስደንቀውም እኔ የሚገርመኝም ይሄ ነው። ለምን ይህ ገዳም ያው አዲስ እንደመሆኑ እንደምናየው እንደመነሻው የስራ ተነሳሽነታቸው ሱቁን ሲመለከቱት፣ ሸማውን ሲመለከቱት፣ እንዲሁ በቃ ብዙዎችን የስራ ዘርፍን ሲመለከቱ እጅጉን በሚያስደንቅና በሚያስገርም ሁኔታ ነው እንግዲህ እያያችሁት ያለና። የሸማ ዕቃ ያው ድሮ ላይ ከፀሐይ ላይ ነው ሲሰሩ የነበር እናቶች ቤት አጥተው ማለት ነው። እንዲያው ምን ይል ነበር አባ አምደ ጽዮን እስኪ እንደው ጸበልተኞችን እስኪ እንዲያው እያበላችሁ እንዲያው ዳስ ይስሩልን እያሉ እንጨት ሲተክሉ ፀሐይ ሲመታቸው የገዛ ኩበታን ሲዘርሩ እንዲሁም ደግሞ ዝናብ እየደበደባቸው ነበረ። እግዚአብሔር ግን መቼም የእናቶችን እንባ የእናቶችን ሐዘን የእናቶችን ጸሎት ተመልክቶ እግዚአብሔር ይመስገን ዛሬ ጭልጥ ያለ ሰፊ ሼድ ተሰርቶላቸው በብሎኬት ማለት ነው። በዛ ውስጥ ግን መብራት ገብቶላቸው ማሽኑም የኮፍያውም ሲንጀሮችን ኦቨርሎኮችን እንዲሁም የመኪና ስፌቶችንም ሞሰብ እየሰፉ ኮፍያ ይሰራሉ፣ አስኬማ ይሰራሉ፣ ማህደር ይሰራሉ፣ ፎጣ ድርብ አራት መግጫ ይባላል ተወንጫፊ በዘመናዊ ዘመን የመጣ እሱንም ይሰራሉ፣ ቀሚስ ይሰራሉ፣ የአባቶችን ቀሚስ ነው ጳውሎስም ይሰፋሉ። ብዙዎች በቃ ወዘተ ብዙዎች ይቀጥላሉና ይህን እያመረተ ይገኛል ይሄ ገዳም ማለት ነው። ነገር ግን አምርቶ ግን ያው እንግዲህ እንደተባለው እስቲ ግዙን፣ ማንም ይገዛን፣ እንዲሁም ደግሞ በቃ ማንም ይወስድልን ነበር። ሁሌ እኛም ደግሞ ከምንከራተትና ሰው ከምንጠይቅ የኛ ሀሳቢያችን ከአዲስ አበባ ትንሽዬ ኮንቴነር ብናገኝ ወይም ደግሞ ጎንደር ወይም ደግሞ ባህር ዳር ቤት ብናገኝ እዛ ላይ ሱቅ ከፍተን ንዋያተ ቅድሳት ማለት ነው ብቻና ብቻ ገዳሙ የሚያመርታቸውን እዛ ላይ ብናስቀምጥ ገዳሙ ውጤታማም ይሆናልም ትርፋማም ይሆናልም። ከሰው ፊትም እንኳን ደግሞ ድጋሚ ከማስቸገር ይወጣል ብዬ አስባለሁ። እና ይሄ ገዳም መቼም ራሱን ቢችል መቼም እንደተባለው ኮንቴነርና ወይም ደግሞ ቤት ቢገኝ እዛ ቤት ላይ ከተማ ላይ ንዋያተ ቅድሳት ተከፍቶ እያከፋፈለ ቢሸጥ ቀሊል ነው ብዬ አስባለሁ። ግን ሁሌ ሰው እጅ የሚመለከት ከሆነ ከኑሮ ውድነት የተነሳ አስቸጋሪ ይሆናል። በእርግጥ ከኢየሩሳሌም ላኩልኝ ይላሉ፣ ከአሜሪካም ላኩልኝ ይላሉ፣ ከአዲስ አበባም ላኩልኝ ይላሉ። ግን ይሄ እስከ መቼ የሚሆን ነገር ያሳስባል።
ከቃለ መጠይቁ እንደተረዳነው ቦታው ብዙ ሊሰራበት የሚገባ ስፍራ ነው። አባቶቻችን ዋጋ እየከፈሉ ላሉት ታላቁ ገዳም ጸበሉ ፈዋሽ የሆነ ሙት የሚያስነሳ ጸበል እዚህ ቦታ ላይ የተቸገሩትን አባቶቻችንንና እናቶቻችንን ብንረዳቸው የምንባረከው የምንረዳው እኛ ነን። እነርሱ እንደኛ በዓለም መኖር አቅቷቸው አይደሉም። የተማሩ መነኮሳትና መነኮሳይት ያሉበት ገዳም ነው። ነገር ግን ዓለምን ንቀው ጥለው መንነው ሄደዋልና ለመናኞች ባደረግን ቁጥር እግዚአብሔር ለእኛ ደግሞ እጥፍ ድርብ በረከትና ረድኤትን ይሰጠናል። ስለዚህ ይህንን ጥሪ ተከትላችሁ ይህንን በጎ ሐሳብ ተረድታችሁ ከበጎ ነገር ጋር ተባበሩ ይላልና መጽሐፍ። ከበጎ ነገር ጋር በመተባበር በባንክ ሂሳብ ገንዘባችሁን አስቀምጣችሁ በረከትን በቤታችሁ እንድታኖሩ በፍቅር እንጠይቃለን። ደረጀ ዘወይንዬ ሚዲያ ሁልጊዜ ገዳማት እንዲረዱ፣ አባቶች እንዲደገፉ፣ ወንጌል እንዲስፋፋ፣ የተዘጋው ገዳም እንዲከፈት፣ የፈረሱት አብያተ ክርስቲያናት እንዲታነጹ የሚሟገት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ ነው። ሚዲያችንን ቃል ሰምታችሁ ለሌሎችም በማዳረስ ከዚህ ቅዱስ ዓላማ ጋር እንድትቆሙ፣ ማኅበረ ቁስቋሞችን እንድታበረታቱ፣ አይዟችሁ እንድትሏቸው፣ አይዞ ወንዝ ያሻግራልና ከጎናቸው እንድትሆኑ የሁላችንም ኃላፊነት ስለሆነ ለዚህ ለተቸገረው ገዳም፣ ለዚህ ለተአምረኛ ገዳም እንድንደርስለት በፍቅር ጥሪያችንን እናቀርባለን። እግዚአብሔር ፈቅዶ ለውጡን ደግሞ በሚቀጥለው እንደምናሳያችሁ ተስፋ አለን። እግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባቴ የአቡነ ተክለ ሃይማኖት ተራዳይነት አይለየን። ሰላም ለኢትዮጵያ ይሁን። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።